ሰላም በምድር ላይ እንዲሆን ብሎ ነው ኢየሱስ የመጣው። ስለዚህ የእግዚአብሔር ፈቃድ ነው ፈቃድ አይደለም፣ እስቲ ሰላም እንዲሆን እንጸልይ የሚባል ታሪክ የለም። አማኞች የሚጸልዩት ጸሎት ማለት believe የማያደርጉ፣ የማያምኑ የሚጸልዩት ጸሎት አይነት ነው። እሱ አያምኑ ግን ይጸልያሉ፣ መብታቸው ነው። እንዲህ መንገድ ላይ ሰው ይጸልይ የለ? ለድንጋይ አስቀምጦ ይጸልይ የለ? አሁን ደግሞ ጸልያል ማለት ድንጋዩ መልሳል ብሎ ነው የሚጸልየው፣ ወይም ደግሞ ድንጋዩ አምላክ ስለሆነ ነው የሚጸልየው። Or የ Buddhist የምናምን ብትመጡ ቁጭ ብላችሁ ታሪክ ነው የምታየው። ለእባብ ይጸልዩ የለን? ለሞተ ሰው ይጸልዩ የለን? Ancestor spirit ብሎ ይጸልዩ የለን? ሰው መጸለይ ከሆነ ለመጸለይ anywhere, any place ምን ማለት መጸለይ ትችላለህ። በቃ አንተ idea ማውራት ማለት ለአንድ ሰው share እንደምታደርገው ማለት ያ ሰውዬ መፍትሄ ባይሰጠኝም ግን ላውራው። እንደሱ ጸሎት ማለት ልክ እንደዚህ ከመሰለ በቃ ይሄ ጸሎት አይደለም። ሀገራችን ላይ ምንም ለውጥ አያመጣም፣ ወደፊትም አያመጣም። የምታያቸው ለውጦች እግዚአብሔር ቢፈቅድ ሰላም ይሆናል ምድራችን። እግዚአብሔር ካልፈቀደ ምን ይሆናል ማለት ጦርነት ማለት ጦርነትን ፈቅዷል ማለት እኮ ነው። በሌላ አማርኛ እግዚአብሔር ጦርነት አምጪ ነው። ስለዚህ የሀፍት ነው እግዚአብሔር ሰላማችን ነው ካለ እግዚአብሔር ምናችን ነው? ሰላማችን። በሰላማዊ መልክ እግዚአብሔር ሰላምን ያደርጋል ብሎ ካለ ሰላም አድርጎልናል። ለምድርም ሰላም፣ ለምድርም ሰላም። ስለዚህ በምድር ላይ ሰላም እንዲሆን የእግዚአብሔር ፈቃድ ሀሳብ ነው። ስለዚህ ስለ ሰላም ስንጸልይ አሁን እኔ ስናገር ሰላም እኔ ውስጥ ምን አለ አለ ቃሌ የሚሰራ ነው። ክፉ ምንድን ነው ሲባል ረብሻ ነው። ስለዚህ ምንድን ነው የላከው? ቃል ነው። አንተም ደግሞ ምንድን ነው የምትልከው? ቃል። ስለዚህ የእኛ ቃል የብርሃን ቃል ስለሆነ መስራት ምን ይላል ይችላል። የጨለማውን ቃል ማሸነፍ ይችላል። ድጋሚ እላለሁ፣ ማናቸውም ክፉ ቃል ነው ሴጣን የሚናገረው፣ ቃሉን ነው የሚያንቀሳቅሰው። ድጋሚ እላለሁ፣ ቃሉን ነው የሚያንቀሳቅሰው። ምክንያቱም ቃል ጉልበታም ነው። ዓለምን rule የሚያንቀሳቅስ ቃል ነው። እንዴ አሁን የተመለከትከው ጠቅላይ ሚኒስትራችን ያደረገው ምንድን ነው? ቃል አይደለም ያወራው። አንድ ላይ እንወጣለን፣ እንገባለን፣ እሰይ ምን የተሰራ ነገር አለ? ምንም። Just ምንድን ነው የሰጠ ቃል። ልክ ይሄ ቃል ማለት በ spiritual ዓለም እነኝህን አሁን normally ማንንም ሰው አንቀሳቅሶ እኛንም አንቀሳቅሶ እንደሄደው ሁሉ አሁንም ደግሞ የሚንቀሳቀስ ምንድን ነው ያለ? ቃል ነው ያለው። ማለት መንፈሳዊ ዓለም ላይ ማንቀሳቀስ ነው የኛ ድርሻ። ይህን አሁን እምነት የሚባለው ነገር መጀመሪያ believe አድርግ ራስህን። አሁን እኔ ስናገር እግዚአብሔርን ወክዬ ነው የምናገረው። ለምሳሌ አንተ ገጠር ውስጥ ሄድክ ልበል፣ የሚያመልኩት የሆነ ጨቡዴ ነው። ልክ አንተ በመግባት ይረበሹ የለ? አንተ እንደገና ደግሞ ቃል ስትናገር ቃሉ ያቃጥለናል፣ ቃሉ እንዲህ ይለናል፣ ቃሉ እንደዛ ይለናል ይሉ የለ? ለምንድን ነው ሲባል አንተ የእግዚአብሔር መገለጫ ነህ እኮ። አንተ እግዚአብሔር የሚገለጥብህ በአንተ ነው። ስለዚህ አንተ ስትናገር መገለጥ ምን ይላል ይችላል። ስለዚህ አሁንም እሺ ወደዚህኛው ወደ ምድራችን እንምጣና በምድራችን ላይ መናገራችን ስራው ምን ይላል ይሰራል። ማንም ቀድሞ ሊሰራ ያሰበው ክፋት ካለ ይቆማል። ለምንድን ነው የሚቆመው? ቃል ያቆመዋል። ቃል ያቆመዋል። በደንብ አስተውሉ። የሆነ ልዩ የሆነ ነገር እንዳለባችሁ እወቁ። ልዩ የሆነ ነገር አሁን ለእግዚአብሔር ከእግዚአብሔር ቤት ለምድራችን እንጸልያለን ብለን ስለ ለምድራችን የምንጸልየው የመጀመሪያ step ማድረግ የሚችል አቅምና ኃይል በዚህ ዘመን አሁን ባለው ወቅት ላይ የሰጠው ለእኔ ነው። እኔ ስናገር መስራት ምን ይላል ይችላል። እንዴት በቃ ማንም አያገባውም። ስለዚህ እንዴት እንደሚሆን ገብቷችኋል። ትርጉም የሚሰጥበት ዓለም ውስጥ ነው ያለ ነው ማለት መልአኮች የምትናገረውን ቃል ይሰማሉ። ለምሳሌ እነኚህ የምታያቸው አለ ቅዱሳንና መላእክት ቃሉን የምትሰሙ። ስለዚህ ስለ መላእክት ሲያወራ ቃሉን የምትሰሙ ብርቱዋንና ኃያላን መላእኮች። ስለዚህ ያንተን ቃል ይዘው መላእኮች ምን ይላል ሊሰሩ ይወጣሉ ማለት ነው። ስለዚህ አንተ ራስህን ታምናለህ አይደል? ሌላው ይቀር ተው፣ ሌላው አንተ ራስህን ታምን የለ ምንድን እኔ ነኝ ያልኩት ብለህ የሆነ ነገር ታደርግ የለ? በእርግጥ አንተ ነህ ሲሉ አዎ እኔ ነኝ ትል። ልክ አሁን እንደዚሁ ደግሞ እግዚአብሔር በሰጠኝ authority ስልጣን እኔ አሁን እናገራለሁ ነው። ኢየሱስ ሲያወራ ሂዱ፣ authority ውን ተመልከቱ። ሂዱ፣ የሚቀጥል step ነው። ወንጌልን ለፍጥረት ተናገሩ። አንተ ተናገሩ። የመናገር responsibility ወይም የማድረግ ኃላፊነት እኛ እጅ ላይ ነው። ባትናገሩስ ባትሄዱስ ይሆናል አይሆንም። ስለዚህ የመናገር ኃላፊነት ለዚህ ምድር ላይ አሁን ደግሞ ምን አለ? ሂዱ ምድሪቷ ላይ ተናገሩበት። አሁን እኮ እያለን ነው። ጸሎታችን እኮ መሄድ ነው። ምን territory መውረስ ነው። ጠላት የያዘውን ክልል ሁሉ መውረስ ነው። ጥላቻ፣ ቅናት፣ አድመኝነት፣ መናፍቅነት፣ መለያየትነት፣ ጎሳነት፣ ጎጠኝነት እነኝህን በሙሉ ማስወገድ ነው ስንል እያስወገድን ነው የምንሄደው። አሁን ምንድነው ሲባል ቃላቶች ናቸው የሚሄዱት። ማፍረስ ይችላል፣ መንቀል ይችላል፣ ማስወገድ ይችላል። ይቻላል የሚለው ሀሳብ ይግባብህ። አንተ ጋር የሰጠ ነገር ቢኖር እግዚአብሔር ቃል ነው። ስለዚህ የማይቻል ቢሆን ኖሮ ዝም ብሎ ለመጸለይ ከሆነ የመጣው is wasting time። ስለዚህ ለምን ጊዜን ታቃጥላለህ? ወደ ቤት ሂድ፣ ብርድ ነው። ስለዚህ አሁን የሆነ ነገር መፍጠር የምንችልበት time ነው ብለህ ነው የመጣው። መፍጠር ከሌለ እንኳን ይፈጠራል፣ ያለው ይቀየራል ከሆነ ከሌለ እንኳን ምን ይላል? መፈጠር ይችላል። ምክንያቱም ስናገር ምን ይላል? የአፍን ቃል እኔ ምን እላለሁ? እፈጥራለሁ። ስለዚህ believe exercise አለ። Exercise ማለት ጸሎት ማለት ጉልበታም ነገር እንደሆነ፣ የምንጸልየው ጸሎት መስራት እንደሚችል፣ ማድረግ እንደሚችል፣ የሆነ ዝም ብሎ መጸለይ ስላለብህ ወይ አንተ ትንሽ ሆነህ እግዚአብሔር በጣም ትልቅ ስለሆነ በቃ ከሰራ ይሰራል፣ ካልሰራም አይሰራም። ይህ የበታችነትና የበላይነት። እናንተም እኮ ጌታ ሲጠራ ወንድሞች እህቶች ብሎ ምን አለ ጠራ። እናንተ እኮ ወንድሞች እህቶች፣ እናንተ እኮ አባቴ በወደዳችሁ ፍቅር፣ አባቴ ስለሚወደኝ ይሰማኛል። ስለዚህ አባቴ በወደደኝ ፍቅር እናንተ ምን ብያችኋል? ወድጃችኋል። Even ኢየሱስ የጸለየው አባት ሆይ እኔን እንደወደድከኝ እነሱን በዛው ፍቅር ምን በላቸው ውደዳቸው። መቼ ኢየሱስ ጸልዮልህ miss አታደርግም። Okay ከሆነ እንደዚህ let us do something። እንደ አምላካችን ንግግር እንጀምር፣ እንደ አምላካችን ቃላቶች እንጀምር። ኢየሱስ እንዴት ነው እንዴ? እንደዚህ አይቶ ቁም ሲል አይደለ እንደሚቆመው፣ ሂድ ሲል አይደለ እንደሚሄደው፣ ና ሲል አይደለ እንደሚመጣው፣ ጥፋ ሲል አይደለ እንደሚጠፋው፣ ድረስ። እንዲሁም በጣም ከሚደንቀኝ የሰው authority ልንገራችሁ፣ የሰው ስልጣን። አሁን ኢየሱስ ያደረገው ምንም ያላጠፋች በለስን ምን እንዳደረጋት፣ ምንም ያላጠፋች በለስ፣ በለስቷ እኮ አላጠፋችም። ኢየሱስም ቅጠሏን አይቶ መጣ ይላል። የሚቀጥለው verse ን አይታ የፍሬ ወራት አልነበረችምና የበለስ ወራቱ ገና ነው። ቅጠሏ ለመለመ እንጂ ምን አጠፋች? እሺ በለሱ ወራቱ ሲመጣ በለሱ ራሷ በለሱን ትሰጣለች። አሁን የበለሱ ዛፍ ግን ወራቱ አይደለም። ምን ትሁንሽ? ያለ ወራቷ ታፍራ፣ ያለ ወራቷ አንቺ ያለ ወራትሽ አላፈራሽም ይላል። እንዴ አንተ ራስህ አይደለ እንዴ በወራት አፍራ season ያልከን አንተ አይደለ ብላ የምትመልሰው። ግን ስለተናደደባት ሸውደሽኛል ቅጠል አብዝተሽ ብሎ ድረቂ ሲላት ምን ተመልከቱ። የሚቀጥለው ማንም ያለውን ነገር ነው ያለው። Opposite even እንኳን wrong እንኳን ቢሆን that's why መጽሐፍ ቅዱስ ስለምትናገሩት ነገር ምን በሉ ተጠበቁ። ይሆናል ማለቱ ነው፣ ይፈጸማል ማለት ነው። ስለዚህ እንኳን አይደለም right የሆነው ነገር አይደለም እኔ ነገር right ያልሆነ ነገር እንኳን ከአፍ ወጥቶ እንኳን መፈጸም ምን ይላል ይችላል። The way you believe ነው። እንዴት ማንም ያለው ነገር እንዲደረግለት ቢያምን በልቡም ባይጠራጠር ያ ሰውዬ ሰውየው ራሱ ባይጠራጠር ተነቅለህ ወደ ባህር ተወርወር ብትለው ምን ይላል? ይሆናል። የጸለያችሁትን ሁሉ እንደተቀበላችሁ አድርጋችሁ ምን በሉ ቁጠሩ። ምክንያቱም ያላችሁት ነገር መሆን የሚችል ኃይል አለው። መሆን ይችላል። ቀጥሎ ያላችሁትን ተመልከቱ። የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ ምን በሉት እመኑ። ማለት የጸለይከውን እመነው፣ የጠየቅከውን እመነው። ለምድራችን አሁን የምንናገረውን እመነው። ካመንከው ይችላል። በቃ መሆኑ አይቀርም፣ ይሆናል። ማንም ሊያቆመው አይችልም። እንዴ ሰው ጠንቋይ ቤት የሚሄደው ምንድን ነው? ፍርደ ገምድል የሆነ ነገር እንዲሰራለት አይደል እንዴ? ስትመለከተው ሄዶ ጠንቋይ ምንድን ነው የሚለው? የሆነ ነገር ይሰጣል እንዴ? ቃል ነው የሚሰጠው። ከትቦ ይሁን ደግሞ ይሁን ጠቅጥቆ ይሁን ምናምን ብሎ ምንድን ነው የሚለው? ሂድና መስቀል ላይ ቆም ብሎት ይሁን 40 ሰዓት ቁምልኝ ምናምን ብሎ እዛ አቁሞት ሲደግምለት ቃል አይደለም የሚደግመው፣ ሌላ ነገር አለ ወይስ ድንች ፈጭቶ ነው የሚሰጠው? የክፉ መንፈስ እንደዚህ የሚሰራ ከሆነ የጌታ መንፈስማ እንዴት በመልካም አይሰራም? That's why ክፉ እንዳትናገር ክፉ እንዳይወጣ ምንድን ነው? በመልካም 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 ክፋትን ከእናንተ አርቁ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። እንደርሱ ከወደድከው ለሰውየው ክፉ ቃልን አታወራም፣ ሞትን አታወራም፣ ጭንገፋን አታወራም፣ ጥፋትን አታወራም። ካወራ ግን ምንድን ነው? የክፉ አገልጋይ ሆነ happen ያደርጋል ነው። ጸሎትን አስተውለው። አሁን የምጸልየው ለምንድን ነው? ምድሪቷን መለወጥ የሚችል ኃይል አለኝ የለኝም ነው። አለኝ ከሆነ እኔ እነግርሃለሁ፣ ዛሬ ቀን በኢየሱስ ክርስቶስ የምትናገረው በሙሉ አካል ለብሶ ታገኘዋለህ። በአለቆች ላይ፣ በስልጣናት ላይ፣ በገዢዎች ላይ የምትናገረው በሙሉ ስፍራ ይይዛል። እኔ እናገራለሁ፣ ስፍራ ይይዛል። አይሸሽም፣ ይናገራለሁ፣ ስፍራ ይይዛል። የያዝከው ቃል ወደ ፍጻሜ ይመጣል። መቼም አሁን ስንጸልይ ለያየን፣ ቆራርሰን፣ ገማምሰን ምስራቁን ወደዛ ሰሜኑን ወደዛ ሁሉም ለየብቻ ይኑር ምናምን እኛ አብረን ስለማንጸልይ ውጣልን። ወይም ደግሞ የምታስበው ነገር ኦሮሞዎች በቃ ራሳችንን ወይም ደግሞ አማራዎች እኛ ብቻ፣ ትግሬዎች እኛ ነን እንጂ ምንድን ይባላል ከምባታና ሀዲያ እንትን ክልላችን አልፎ አንተም ክልልን ከዚህ ቤት ውጡልን። አጨብጨብልኝ እኔ ነገር እኛ የምንኖረው እንኳን አይደለም እዚህ አብረን አንድ ዘመን የኖርን ሰዎች ይቅርና ስንት ሺህ ዓመት አብረን የመጣን ይቅርና እኔ የምነግርህ ነገር ከሶማሌ ጋር አብረን መኖርን ነው። ከኬንያ ጋር አብረን መኖርን ነው። ምን ነው ፊትህ ጠቆረ? Whether you believe or not እንደዚህ ማታም ከሆነ ውጣልኝ አሁኑ ነው። እኛ የምንፈልገው ከኬንያም እዚህ መጥተው እንዲኖሩ ነው። ከህንድ ቢፈልጉ መጥተው ይኑሩ። ማንም ይኑር፣ ምድር የእግዚአብሔር ናት። ሰው ቢመጣ ለክብር እንጂ ሰው ቢመጣ ለውርደት የሚሆንበት ምንም ምክንያት የለም። ጠባብነት አብቅቷል። በቃ አለቀ። ጊዜው አልፏል። ሰውየው ያሉን ስማቱ ጦርነት አለ፣ ፋሽኑ አልፏል። አጨብጭባ ከሱ ያለ ሰው እንዴ አንተ upgrade አድርግ፣ አለዛ ገርጣራ ሆነ በእንትን ውስጥ ነው። አንድ እንትን ኮንቴነር ትሰራና በኮንቴነር ማመጣ እኛ እዚህ ያለን አንደኞች ነን፣ ኃይለኞች ነን። ኧረ እባክህ ግን ምን ውስጥ ነው ያለው? ኮንቴነር ውስጥ። ዘመን አልፏል። በቃ just move on። አሁን የምንፈልገው ምንድን ነው ሲባል ሰው integrate ማለት እየተወሳሰበ አንደኛው ከአንደኛው አንደኛው ስብጥርጥርጥር እያለ የሚሄድበት ዓለም ነው ያለ ነው። ይኸው አሁን እንኳን የዓለም ዋንጫ ስንመለከት ኢትዮጵያ አለችበት የለችበት፣ አፍሪካ አለችበት፣ ጨርሰን ወጥተናል። እና የምንደግፈው ናተ ላቲን አሜሪካ ኑር አውሮፓ ምናምን በቃ የሰው ሀገር ነው በለው ምናምን የለም። ዓለም በቃ ገብተሃል፣ በሌላ ዓለም ውስጥ ገብተሃል። ህይወት እንደዚህ ነው። ቁጭ ብለህ ሰፈርተኛ።
ጉራጌ ጉራጌ ምን ነበር አሉ ዝሬ ነው ዝር የወጣቶች ወጣት ምን ነበር ዘርማን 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 ክልል የሆነች ሰፈር ይዘ ሰፊውን ጉራጌ ራሱ ህይወቱን ስትመለከት የትም ዓለም ላይ አሉ ያሉ አሉ ኢትዮጵያ ውስጥ የትም ዓለም እንደ ዘርማውን አትችለውም እዛ ብቻ። እውነቴን እኮ ነው። የሆነ ጠባብ የሆነ አስተሳሰብን መነቀል አለበት። ይሄ የሚያባላ እስቲ አብረህ የኖርከውን ሰው የሚያጫርስ፣ የሚያዋጋ፣ ምናምን የሚያገዳድል ከሆነ ይሄ ነገር ከእግዚአብሔር ነው አይደለም። ይሄ ነገር ከክፉ ነው። ቢገባም ባይገባም ሰውን መግደል፣ ሰውን ማጫረስ፣ ሰውን መብላት ከክፉ ነው ማለት ውጤቱን ተመልከት፣ ተመልከት። ወላይታና ምናምን እዛ በአንድ ቀን የሞቱ እንደ ውሻ ሲደበድቡ ምናምን አይታችኋል። እንደዛ በበትነሳ ይሰቀጣል። ሌሊቱ ሙሉ እንቅልፍ አሳጣኝ ያየሁት ነገር። ለምን ሰው አብሮ ይኖሩ አብሮ አንድ church የነበሩ ናቸው። አንድ church ውስጥ ጌታ ሲጨፍሩ የነበሩ እዛው አንድ church የነበሩ የሚያውቁት ወላይታን ሄደው ምን አሉ? ጨፈጨፉት። እና በደንብ ተመልከት። ሰው የሚገድል ከሆነ ከእግዚአብሔር ወገን አይደለም፣ የእግዚአብሔር ፈቃድም አይደለም። የሆነ ክፋት ነው፣ አመፃ ነው። አመፃ የሚጠቀምባቸው ሰዎች አሉ። ራሳቸው ለክፋት የሰጡ ሰዎች አሉ። የትም ዘር ውስጥ አሉ። ትግሬ ውስጥም አሉ፣ ኦሮሞ ውስጥም፣ አማራ ውስጥም፣ አላጋጮች ውስጥም፣ ጉራጌ ውስጥም፣ አባጉዱዱ ውስጥም አሉ። Maybe ምን ዜግነታቸው አጋንንቶቹ ራሳቸውን እኔ እንትን ነን ብለው ሊሆኑ ይችላል። አልገባም። ስለዚህ ማወቅ ያለብን ነገር ይሄንን መቀየር የሚችል ግን አቅም እዚህ ቤት አለ። እኔ እነግርሃለሁ፣ አቅም እዚህ ቤት አለ። እንደዚህ ማታምን ከሆነ እንደዚህ በውስጥ የሆነ ውሳኔ ወስነህ yes መለወጥ ይችላል፣ መቀየር ይችላል፣ ማድረግ ይችላል ብለህ አሁን ስጸልይ እንዲህ ነው የሚፈጠረው ብለህ ማታምን ከሆነ wasting time ነው። እቀይራለሁ፣ በፍጹም መቀየር እችላለሁ። የኢትዮጵያን history በእኔ ዘመን ቀይሬ እሄዳለሁ። በእኔ ዘመን ማነህ አንተ? ምንድን እሱ ስለ እሱ አያገባኝም ብለህ እኔ ግን ምንድን ነው እግዚአብሔር ይሰማኛል። በአንድ ሰው ዘመን ታሪክ ተቀይሯል። ኤልሳ በሚባል ዘመን፣ ኤልያስ በሚባል ዘመን ታሪክ ተቀይሮ አይተናል። ኢዮሳፍጥ በሚባል ዘመን ታሪክ ተቀይሯል። በሰዎች በአንድ ሰው መነሳት፣ ጌዲዮን በሚባል ዘመን አንድ ሰው ቢነሳ አንድ ጊዜ እስራኤልን መቀየር ከቻለ why not የሕያው እግዚአብሔር አይደለም? አንድ ዳዊት ተነስቶ ታሪክ ቀየረ። ጌታ ሆይ ዳዊት በሚሆኑ ሰዎች አስረሳ። አንተ ራስህ ዳዊት ነህ፣ መንፈሱ አንድ አይነት ነው። አዎ ልክ ነው። ግን ቢሆንም ዳዊት እኮ አይኑ ያምር ነበር፣ የኔ ቦጭ ማጫ ነው። ማን ስለ አይን ጠየቀ? ይህ መጽሐፍ ቅዱስ ምን ዓለምን ያስጨነቋት መጡ። ምናቸው እነዚህ ሰዎች ጦር ጋሻ ምናምን ያልያዙ መሳሪያ ይዘው አልሄዱም። ጳውሎስና ሲላስ አንድም ነገር አለ። ዓለምን ያወኳት፣ ዓለምን በስብከታቸው ያወኳት ምን ማለታቸው ነው? እነሱ የኤዥያ የእንትን የጣዖታቶችን ምናምን የጣዖታቶችን ድምፅ በሙሉ ይሰብሩ ጀመር። ድምፃቸውን እኮ ነው የሚሰብሩ። ለምሳሌ እንትን አስቸግሯል፣ ዛሬ ማታ ይደፋታል ብሎ ሄዶ ይደፋዋል። እግሩን ሰብረዋለሁ ብሎ እግሩን ይሰብረዋል። እነ ጳውሎስ ገቡና ጳውሎስ ሲላስ ሲገቡና አንድ ከተማ ከዚህ በኋላ የዚህ የጨለማው አሰራር አቅምን አጣ ይላል። አሁን ትሰበራለህ ቢል አይሰበርም፣ ትጠፋለህ ቢል አይጠፋም። ስለዚህ አሁን ምንድን ነው ሲባል ዓለም መታወቅ ጀመረ። የምትተዳደረው በጣዖት ነበራ። አሁን shift አድርገው ወደ ጌታ ለወጧቸው። ምክንያቱ ምንድን ነው ሲባል ቃላቸው በገቡበት ከተማ ሁሉ ቃላቸው መያዝ ጀመረ። ያው መንፈስ አይደለ ያለ እንደ አንድ ኢትዮጵያን መያዝ እረ ስለፈጠራችሁ።
ስለዚች ሀገር ሰላም፣ ስለዚች ሀገር ኃይል፣ ማደግ፣ ከፍታ በአንተ አንደበት ይናገር። ተናገር። በቃ መሆን ይቻላል። ሰው የሚለው ነው መጨረሻው። ድጋሚ ይላል፣ ሰው የሚለው ነው መጨረሻው። መጨረሻ አውራው። ቃል ስታወጣ ማውራት ትችላል፣ ማድረግ ትችላል። እንግዲያውስ መለወጥ የሚያስችል ኃይል ካለ አንተ ውስጥ፣ ማድረግ የሚያስችል ኃይል ካለ just አሁን use አድርገው፣ exercise አድርገው። በአንድ ጊዜ ላይሆን ይችላል። No, ችግር የለውም። ብቻ exercise አድርገው። ከበስተጀርባው የሚሰራ መንፈስ አለ፣ ባለቤት አለው ለምታወራው። ለምሳሌ ሰላምን ብጠራ ስለ ሰላም የወረደ መንፈስ አለ። Already ምድር ላይ ነው ያለው። ስለ ከፍታ ብታወራ ለኢትዮጵያኖችም እንጀራቸውን ሰጠ ስለሚል እንጀራቸውን ሊሰጣቸው የታመነ አምላክ ከበስተጀርባ አለ። ሁሌ በቃ የሰው ልጅ ሲጎዳ የማይወድ አምላክ አለ። ፍርድ ሲጓደል የሚጠላ አምላክ አለ። የድሃ አደጎችን ፍርድ እግዚአብሔር ምን ይላል? ጽድቅ ያወጣል አለ የሚለው የድሃ አደጎች። ስለዚህ የተበላሸውን ለማስተካከል ነው። ሙስናን እግዚአብሔር ይጠላል። ብትናገር ቃሉ ከዚህ በኋላ ሙስኖች በየቢሯቸው ተያዙ ካልክ እዚህም ከሆንክ ተይዘህ ወደ ቤት። በቃ ከልቤ እኮ ነው የማወራው። ሙሰኞች አላችሁ እንዴ? አገኛችሁ የሚሆነው ቃላችሁ እኮ ጉልበታም ነው። መንፈሱ ዓለም ይግባችሁ። ወደዛ ዓለም ውስጥ ግቡ። ያ ዓለም እናንተ የምትገቡበት ዓለም ብትናገሩ የሚሆን ዓለም። አለበለዚያ ምን ይጠቅምሃል? መጸለይ በቃ ጌታ ፊት ላይ መቆም ነው። እሱ ፊት ሆኜ በቃ የሆነው ይሁን፣ በቃ ከእሱ ጋር አብሬ ብሆን ይሻላል ብለህ ጌታ ሆይ አመሰግናለሁ። ኢትዮጵያን ያው እንደምታያት ድሃ ነን፣ እንደምታያት ምንም የሌለን ከዓለም መጨረሻ ነን፣ እንደምታያት በቃ ሰዎች መንገድ ላይ ያድራሉ፣ እንደምታያት አክስቴም ስራ አጥታለች፣ እንደምታያት ወንድሞቼ ሁሉ ስራ አጥ ሆኑ፣ እንደምታያት ምንም ነገር የላትም። ጌታ ሆይ በቃ አንተ እኮ ዝም ካልከን ወዴት እንሄዳለን? እግዚአብሔር ከላይ ሆነ ማስታወቂያ ነው የነገርከኝ። እኔ ያላየውም ነበር አክስትህን፣ እኔ ያላየውም ነበር ወንድምህ እህትህን። እና ምንድን ነው? አይ በቃ አስባት ጎብኛት ብለን በቃ ትተናል። እኔ እኮ ጎብኝቻታለሁ። በምን የሚያስፈልጋትን ነገር ሁሉ አቅርቤያለሁ። ለምሳሌ ሰውየው አሁን የተገኘው ታታመም የተባለው እንትኑ ድንጋይ የተገኘው ከውጭ ሀገር ቁጭ ብሎ ነው። By the way ቁጭ ብሎ ሰዎቹ የኛ ከብቶች እዛ ላይ ተኝተውበት ድንጋዩ ላይ ማለት ነው። ከስር ደግሞ የኛ ዘፋኞች እስክስታ ይወርዳሉ። እና ዞር ብሎ ሲያየው ሰውየው ድንጋዩን ሲመለከት አቅርቦ የሚያውቀው ድንጋይ ነው፣ ግን ከብቱ እዛ ላይ ተኝቷል፣ እረኛውም እዛ ቁጭ ብሏል። የእኛ ደግሞ ተወዛዋዦች እዛ ያስነኩታል። ሰውየው በተቀረጸው ፊልም የተነሳ ጠያይቆ ቦታውን ሄዶ እዛ ሲያይ ድንጋዩ የከበረ ድንጋይ ሆኖ አገኘው። ማለት ሳይሰጠን ቀርቶ አይደለም፣ ሳይሰጠን ቀርቶ አይደለም። እና እግዚአብሔር ሳያጎበኘን ቀርቶ አይደለም። ልክ የሌላ ህብረተሰብ ሲመጣ የተማረ ኃይል አንፈልግም፣ እዛው ራስ በራሳችን ብቻ ነው። ስለዚህ ለምሳሌ የሆነ ወደኛ አካባቢ ስትሄድ ስምህ ማነው? የማን ልጅ ነህ እሞ አልነግርህ ቃሉን ስለማልፈልገው ነው ሲሉ ካንተ የእንትና ልጅ ነኝ ነህ ተብሎ ይወርድልሃል። ካልሆንክስ ትሸተናለህ። አጥንትህ ምን ይላል? ይሸታል። Deodorant ግን አይቀቡም እነሱ። ከገባ ገብተዋል። አንፈልግም። ባለው ነገር እዛው መኖር ነው የምንፈልገው። መሞት የምንፈልገው እዛው ነው። በዚህ ህይወት ውስጥ የምናልፍ ሰዎች ነን። ለዚህ ነው ሩቅ መሄድ ያልቻልነው። ዛሬ እንጸልያለን። የመጀመሪያው እስካሁን ድረስ እግዚአብሔር መልካም ስላደረገ፣ በምድራችን ላይ እንቅስቃሴ ስለተጀመረ፣ እንባርካለን። እግዚአብሔርን ከፍ ከፍ እናደርገዋለን። ከዛ እንቀጥላለን። ሶስት አራት አይነት ዛሬ እንጸልያለን። እንነሳና ሁለት ሁለት ሰዎች እንያያዛለን። አመስግነው፣ just አመስግነው ስለተጀመረው መልካም ነገር፣ ስለተጀመረው መልካም ነገር ደግሞ የምንጸልየው ስለ መሪዎች ነው። ስለ መሪዎች እንጸልያለን። ምድራችን ላይ እግዚአብሔር መሪዎችን አስነስቷል። ስለዚህ የጥበቃ እንዲሆንላቸው ከለላ ማለት ሰው በመሳሪያ አይድንም፣ or በምን አይድንም። ሰው በእግዚአብሔር ቃል ብቻ ነው የሚድነው። ማለት ከለላ የሚደረግለት የእግዚአብሔር ቃል። ስለዚህ ለዶክተር አብይ መጸለይ አለብን። ስለ አብረው ስላሉ ሰዎች አብረው ስላሉ ምን መጸለይ አለብን። በቃ መናገር አለብን እና እንናገራለን። በዚህ ሰዓት ላይ ጥበብ እንዲሰጠው፣ ማስተዋል እንዲሰጠው፣ የሚያደርገው ነገር ሁሉ ወደ ፍጻሜ ክፉ እንዳያገኘው ተናገር። የእናንተ ቃል ይሰራልና ይሰራልና ተናገር፣ ተናገር፣ ተናገር።
እናደርገዋለን። የምናደርገው እንባርካለን። እኛንና ቤተሰቦቻችን የራሳችን ትውልዳችንን ሀረጋችንን ከየትም እንምጣ እንባርካለን። ወራሽ እኛ ነን። ስለዚህ አካባቢውን እንባርካለን። እያንዳንዱ ነገር እንባርካለን። ራሳችንን ይዘን አንናገርበታለን። ከዚህ በኋላ ለበረከት ነው የተጠራኸው። ተናገሩ። ለራሳችሁ ለበረከት ነው የተጠራኸው። ለመውረስ ነው የተጠራኸው። ለድል ነው የተጠራኸው። ከመልካም ነገር አትጎልም ያለ አምላክ። ስለዚህ እሱን እናገራለሁ። ተናገር፣ ስለ ራስህ ተናገር። አትስነፍ። አንተ አጀንዳ መጸለይ ነው። ተናገር፣ በራስ ላይ አውጅ፣ አውጅ። በዚህ ሰዓት ላይ አውጅ፣ አውጅ። ማዳጋዶስ ኤላጋዶ ለባዲያ ሜግላዶስ ያዳ ኤላዶስ ያዲላባዶ አውጅ። በረከትን አውጅ፣ ኃይልን አውጅ፣ አውጅ፣ አውጅ። አሁን ጊዜክ ነው። አሁን ጊዜክ ነው። አውጅ። ሜዲላባዶስ አላጋዶ ለባስ ተናገር፣ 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 ተናገር። ለራስህ አትስነፍ። ቃልክ ይችላል። የአፍህን ቃል ይፈጥሯል። የአፍህን ቃል ይፈጥረዋል። ተናገር፣ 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 ተናገር። ሜክሮስ ያዳ ቃልክ ይፈጥራልና አውራ። ቃልክ ይፈጥራልና አውራ። ተናገር፣ ተናገር። አውጣ፣ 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 አውጣ። ቤትህን ለውጠው፣ ኑሮን ለውጠው፣ ለውጠው። በዚህ ሰዓት ላይ ሕይወት ለውጥ፣ ለውጥ።
በጌታ በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም ዛሬ የተናገራችሁ ተፈጸመ። አካል ለበሰ፣ አካል ለበሰ። ጥበቃው ከመቼውም በበለጠ ሆነ። የምድር በረከት እንደውም ጭማሪ ሆነ። አዳዲስ ነገሮች ተፈጠሩ። እንዲሁም በየክልሉና በየአካባቢ ያሉ መሪዎች ማስተዋል፣ ጥበብ፣ እውቀትን አገኙ። በጌታ በኢየሱስ ስም አድሎ ቀረ። ይህ ጸጋ በኢየሱስ ስም ተለቀቀ፣ ተፈጸመ። አሁን የጌታ እራት የምንወስድበት ትይዙታላችሁና ስጧቸው። አምናለሁ ዛሬ ቀን ሌላ ታሪክ ይፈጠራል። ተናገር። ዛሬ ስጋውን ያዝና በወግን ተናገር፣ መናገር ጀምር። ይህ ዛሬ ቀን እንዲህ ይሆናል፣ በሕይወቴ ውስጥ እንዲህ ነው የሚፈጸመው። ይህ ስጋና ደም ምልክት ይሆነኛል። በወሰድኩ ጊዜ ይሄ ነገር ይፈጸማል። ተናገር። ከኔ ላይ መወገድ ያለበት ሸክም የሆነ ነገር ሁሉ ይነሳል። መኖር አይችልም እያልክ ተናገር። Just መናገር ጀምር። ተናገር፣ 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 ለራስህ ተናገር፣ ተናገር። ማዱላ ባቃዶሲያ ኤላ አውጣ ቃል፣ አውጣ ቃል። ስራውን የሚሰራ መንፈስ አለ። ተናገር፣ ተናገር። በደሙ ላይ ያለ ህይወት፣ በስጋው ላይ ያለውን ህይወት አውራ። ለሞተው ነገር ህይወትን መስጠት ይችላልና። አሜን። ስጋውን ወደ ላይ እናነሳለን። በጌታ በኢየሱስ ስም ይህ ስጋ እውነተኛ የሆነ የክርስቶስ ስጋ ነው። ዛሬ ስንወስድ ስለ ምድራችን ያለን አመለካከት ተከፈተ። የጨለመው ሁሉ ወደ ብርሃን መጣ። ብርሃናዊ የሆነ ቃል አእምሯችን እያየ ያወራል። ከሰማይ መገለጥ መጥቶ ጨለማዬን እግዚአብሔር ያበራል የተባለው ልክ ጨለማው ዛሬ ስጋውን ሲወስዱ በራ።
የዘራቸው፣ የትውልዳቸው፣ የአካባቢያቸው፣ የጎሳቸው እይታ በራ። እነሱን ይወክላሉ። በዚህ ሰዓት ላይ በራ። ተንኮል፣ ክፋት፣ ምቀኝነት፣ መለያየት፣ አድመኛነት እነኚህ በሙሉ ተነቀሉ። ማናቸውም እንደ እግዚአብሔር ያልሆኑ አስተሳሰቦች ተነሱ። ምክንያቱም ይህ ስጋ ዓይንን ያበራል። እኛ ደግሞ ትውልድን እንወክላለን። በበላን ጊዜ ዓይኖቻቸው በራ። ክፉ ከዚህ በኋላ አይነግስም። የአመፃ ልጅ ከዚህ በኋላ አይጠቀምም። በጌታ በኢየሱስ ስም ይህ ተፈጸመ። በእምነት እንወስደዋለን። ስጋው ወደ ላይ እናነሳዋለን። ደግሞ ይህ ደም እውነተኛ የሆነው የኢየሱስ ደም ነው። ትውልድን የመቀየር ወደ አንድነት የማምጣት ኃይል አለው። ከደም ከጎሳ ከቋንቋ የዋጀን አምላክ ወደ አዲሱ ልጅ መንግስት ያስገባ በደሙ ዋጅቶን ነውና ይህ ደምን ስንወስድ በኢየሱስ ስም ትውልድ ተዋጀ፣ ትውልድ ተዋጀ፣ ትውልድ ተዋጀ፣ ትውልድ ተዋጀ። በጌታ በኢየሱስ ስም የደም መፋሰስ ሕይወት አበቃ። በምድራችን ላይ የደም መፋሰስ ሕይወት አበቃ። በመለያየት በመጨካከን የመጣ ነገር ሁሉ ስፍራ ለቀቀ፣ ስፍራ ለቀቀ። ዛሬ በኢየሱስ ስም ስፍራ ለቀቀ። አዲሱ ስርዓት ተገናኘ። ይህ ሆነ በኢየሱስ ስም፣ ይህ ሆነ በኢየሱስ ስም ተፈጸመ።